ማህበረሰቡ በዕለት ተዕለት እንቅስቃሴ ውስጥ ከባለ ሁለት እግር ሞተር ሳይክል እስከ ሶስት እግር ባጃጅ፣ ከቀላል እስከ ከባድና ከህዝብ እስከ ደረቅ ማመላለሻ ተሽከርካሪ ተግባራቸውን በማሳለጥ የጎላ ፋይዳ አላቸው። ሽመልስ ወንድሙና አብርሃም ገላግሌ በዲላ ከተማ ባለ ሶስት እግርና ባለ ሁለት እግር ባጃጅና ሞተር ሳይክል አሽከርካሪዎች ሲሆኑ፣ በከተማው በሚገኙ በሁሉም ማደያዎች ቤንዚን ባለመኖሩ 1 ሊትር ከ250 እስከ 300 ብር በመግዛት ለችግር መዳረጋቸውን ተናግረዋል።
ባጃጃችንም ቢሆን አሁን ከጥቅም ውጪ እየሆነ ነው ያለው። Black market ላይ ነው። ይሄ ሁሉ ባጃጅ የምታየው ስራ አጥቶ የቆመ ባጃጅ አይደለም። Already ስራ ከምናጣ ብለን ነው አሁንም ወጥተን እየሰራን ያለ ነው። ስለዚህ የመንግስት አካል ከጸጥታ ዘርፍም ሆነ ከኛ ጋርም ሆኖ በጋራ አሁንም ቢሆን ክትትል አድርጎ የተወሰነ የመንግስት አካል መጥቶ እልባት ሊሰጠን ይገባል ነው።
ግን አሁን አንድ ቤንዚን ዲላ ላይ የምንገዛ 250 ብር የገዛን ያለ ነው። ስራ አጥተን ባጃጅ አሽከርካሪ ባጃጅም ሆነ ሞተርም ሆነ ህብረተሰቡ በየቦታ በየመንገድ የተቸገረ ነው ያለና በዛ ነው ችግራችን።
ኮከብ ተስፋዬና ወጣት አበባየሁ ሽፈራው የዲላና የይርጋ ጨፌ ከተማ ነዋሪዎች ሲሆኑ፣ ቤንዚን ተወደደ በሚል ሰበብ እጥፍ ዋጋ በመጨመሩ ምክንያት የየዕለት እንቅስቃሴያቸው ማስተጓጎሉን ተናግረዋል።
ዲላ ከተማ ውስጥ ደግሞ አንድ ማደያ 10 ማደያ አለ። አንድ ማደያ ላይ ቤንዚን የለም። አሁን ባለው ገበያ ከ270 እስከ 300 ብር የተሸጠ ባለበት ሁኔታ ነው ያለው 1 ሊትር ቤንዚን። በጣም እጅግ ተቸግረናል።
አሽከርካሪዎቹ 1 ሊትር ቤንዚን 250 እና ከዚያ በላይ በሆነ ገንዘብ ገዝቶ በመስራት ውጤታማ ስለማያደርጋቸው ቤተሰቦቻቸው በአግባቡ ለመደጎም መቸገራቸውን ገልጸዋል።
አብዛኛው ባጃጅ ቆሟል። አብዛኛው ባጃጅ ስራ አጥቶ ቆሟል። ልጆች አላቸው፣ ቤተሰብ አላቸው፣ የቤት ኪራይ አላቸው። የግድ ለራሳቸው ይበላሉ፣ ይመገባሉ። እነዚህን ሁሉ ነገር አቆሞ በዚህ በኑሮ ውድነት እንደዚህ ያስቸገረበት ወቅት ላይ ሁሉም ልጆች አሁን አቆሟል።
የነዳጅ ጠፍቷል አይነት ነገር ሆነና ከ70 ብር እስከ 100 ብር ሆኖ በጣም እየተቸገርን ያለንበት ነው። እኛም የእኛ እንኳን እንዳለ ሆኖ እንደ አርሶ አደርም በጣም ቡናውን እንግዲህ እንደሸጠ direct ለሞተር ለተለያየ ነገር አይነት ነገር ነው እያዋለ ያለው።
መንግስት በአስቸኳይ ሁኔታ ጉዳዩን አጣርቶ የቱ ጋር ችግር እንዳለ አውቆ መፍትሄ እንዲሰጠን እና እልባት እንዲሰጠን እንላለን። በጣም እጅግ አስቸጋሪ ሁኔታ ውስጥ ነው ያለ ነው። ተቸግረናል። በጣም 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 ተቸግረናል ብዬ ለመንግስት አደራ ይሰጣል። በቃ አልቻልንም። በቃ ሁላችንም አቁመናል። ህብረተሰብ
በከተማው ያነጋገርናቸው የቤንዚን ማደያ ባለ ንብረቶች የታዘዘው ነዳጅ በወቅቱ ሳይመጣ በመዘግየቱ ምክንያት እጥረቶች መስተዋሉን ተናግረዋል። የጌዲኦ ዞን ንግድና ገበያ ልማት መምሪያ ኃላፊ ወይዘሮ ሰላማዊት ያሬድ በዞኑ 17 ነዳጅ ማደያዎች መኖራቸውን ጠቅሰው ከነጭ ጋዝና ናፍጣ ውጪ ቤንዚን በሁሉም ማደያዎች አለመኖሩን ተናግረዋል።
ወደ 17 ማደያዎች እንደ ዞናችን አሉ። በ17ቱ ማደያ ላይ በአሁኑ ወቅት ላይ ምንም አይነት የቤንዚን አቅርቦት የለም።
ወይዘሮ ሰላማዊት ያሬድ እንደ ሀገር በአቅርቦት ላይ እጥረት መፈጠሩን ጠቅሰው ከማደያዎች በኩል የታዘዘው ቤንዚን ፈጥኖ እንዲመጣ ከፌዴራልና ከክልል ባለድርሻ አካላት ጋር በቅንጅት እየተሰራ ነው ብለዋል።
ብዙ ህብረተሰብ ክፍሎች የሚንቀሳቀሱበት ወቅት ከመሆኑ ጋር ተያይዞ ለዛ ደግሞ አስፈላጊው ሁሉ መንግስት እንዲያደርግልን እኛም ለሚመለከተው አካል መረጃ እያደረስን ያለንበት አግባቦች አሉ።
በዞኑ በህገወጥ መንገድ ከ250 እስከ 300 ብር በሊትር የተሸጠ ያለው ቤንዚን ከየት የመጣ ነው ብለን ላነሳንላቸው ጥያቄ ምላሽ የሰጡት ወይዘሮ ሰላማዊት በዞኑ የተፈጠረውን የነዳጅ አቅርቦት እጥረትን እንደ ምቹ አጋጣሚ በመጠቀም ህገወጥ ነጋዴዎች ምርቱን ከአጎራባች ክልሎች በማስመጣት በተገለጸው ዋጋ በመሸጥ ላይ መሆናቸውን አብራርተዋል።
አሁን እየቀረበ ያለው ምርት ከየት ነው የመጣ የሚለው በተለይ አጎራባች አካባቢዎች ላይ በገፍ እየገቡ ያሉበት ሂደቶች አሉ እና ሲገቡም ጭምር አንደኛ ያው ቁጥጥር እያደረግን ያለንበት ሂደት አለ። አሁን ደግሞ ሙሉ በሙሉም ጭምር በተለይ ቁጥጥር ለማድረግ ምንም አይነት አቅርቦትም የለም።
በዞኑ የናፍጣና የነጭ ጋዝ አቅርቦት ችግር አለመኖሩን የገለጹት ኃላፊዋ በቤንዚን አቅርቦት የተፈጠረውን ችግር ለመቅረፍና የህብረተሰቡን ቅሬታ ለመፍታት እንቅስቃሴ ላይ መሆናቸውን አብራርተዋል።